ተመልካቾቼ እንዴት ናችሁ? ሰላም ነው? አማን ነው? ደህና ናችሁ? እንግዲህ ዛሬ ያ ዝግጅት ላይ ነኝ። እንደምትመለከቱት ከሆነ ገብስ ከገጠር ተልኮልኛል ማለት ነው። እና ዛሬ የአጥሚቴንና የገንፎዬን እኔ ቤት ውስጥ ላዘጋጅ ነው ማለት ነው። እኔ አይደለም ማዘጋጀው፣ ግን እኔ እስከሚደክመኝ ድረስ ያው ስራ ሰራለሁ። ይህን ሰሞን በጣም busy ነኝ። አንደኛ ክረምት መጣ፣ ሁለተኛ ነገር ደግሞ ያው ልተኛም ስለሆነ ስለዚህ ቤት ያው የቤት ባለቤት ስትሆኑ፣ የቤት እመቤት ስትሆኑ አንዳንድ ነገሮችን ቤታችሁን ማዘጋጀት አለባችሁ፣ የሚያስፈልጋችሁን ነገሮች ማለት ነው። የሚፈጫጭም ካለ ከሌለም መግዛት ማለት ነውና ያን ነገር እያደረኩ ስለነበር ብዙም ከእናንተ ጋር ተገናኝተን አናውቅም። አሁን የሚፈጫጨውን ምናምን የቤቴን እንትን ሁሉንም የሚያስፈልገኝን ነገር ለእኔም ለሚመጣውም እንግዳ ጨርሻለሁ ማለት ነው። አሁን ግን የቀረን ያው ክረምቱም ሊገባ ስለሆነ ሰሞኑን ዝናብም ነገር ትንሽ እየጣለ ስለነበር ያው እንትን አላለም፣ ምንድን አልተመቻቸም እና አሁን የቀረኝ ምንድነው የአጥሚቴንና የገንፎዬ ገና አልተዘጋጀም ነበረ እስካሁን ድረስ። አሁን ልናዘጋጅ ነው ማለት ነው። እኔ ግማሽ ለቅማለሁ። ይሄው እንደምታዩት ከሆነ በማዳበሪያ ነው የመጣው። እኔ እስከምችለው ድረስ ትንሽ ለቅማለሁ፣ ምክንያቱም ለእኔም ስራ አሪፍ ነው። ግን ብዙም ባይመችም ድንጋይ ድንጋዩን እንኳን እንክርዳድ ካለው እንክርዳዱን ለቅማለሁ ማለት ነው። ሌላውን እናቴና እህቴ ታነፍሳለች ማለት ነው። ተመልካቾች እና ልጄም እዚህ ጋር ትረዳኛለች በነገራችን ላይ። እና እንግዲህ እናንተ እርጉዝ ስትሆኑ ግድ ነው አጥሚትና ገንፎ ይዘጋጃል። እና እኔ ግርም ነው የሚለኝ እንዴ ሁሌ የምንበላው አጥሚትና ገንፎ ነው እላለሁ አንዳንድ ጊዜ። እና ምን ልንገራችሁ ተመልካቾች፣ ስለዚህ አሁን ምን እንደማደርገው ታዩታላችሁ ማለት ነው። እስከ መጨረሻው ድረስ የዛሬውን ውሎዬን ነው ማሳያችሁ ተመልካቾች። አሁን ይህን ተለቅሞ ምን ይደረጋል የሚለውን ነገር ማለት ነው ታዩታላችሁ። ገብሱ በጣም ነው ፍሬ ገብስ ነው ማለት ነው። እንግዲህ ክረምትና እኔን አጥሚቴ ባንድ ፊት አጥሚት ባንድ ፊት ገንፎዬን እየበላሁ በቃ ክረምትን አሳልፈዋለሁ ማለት ነው። እና ተመልካቾች በቃ በአጠቃላይ ስራ ስለነበርኩኝ ነው የጠፋሁትኝ። እንግዲህ አለሁ። እንግዲህ ተመልካቾች ይሄው ገብሳችን ተለቅሞ አልቋል ማለት ነው። እዚህ ሁለት ላይ ሁለት ሳፋ ላይ አድርገነዋል። አሁን ተለቅሞ አልቋል። ስለዚህ ምን እናደርጋለን መሰላችሁ? ውሃ ነው የምናደርግበት። መጀመሪያ ወጅ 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 አሜንዬ ፍቅር ውሃ እናደርግበታለን። ውሃ ቀዝቃዛም ማድረግ ትችላላችሁ። ለስ ያለ ውሃም ችግር የለውም። በፊት ግን በሞቅ ውሃ ነበረ። ግን እኔ ደግሞ ዛሬ እንትን የምለው እንትን ቤት ነው እንግዲህ ወደሚፈትጉት ቤት ይዘነው እንድንሄድ አንድ 30 ደቂቃ ያህል በውሃ ቤት ውስጥ ይዘፈዘፋል ማለት ነው። ይኸው እንደምታዩት ከሆነ እኔ በቀዝቃዛ ውሃ ነው የዘፈዘፍኩት። ድሮ ግን በሞቀ ውሃ ነበር የሚዘፈዘፈው። ምክንያቱም የሚወቀጠው በምንድን ነው? በሙቀጫ። ታይ በቃ በቃ የኔ ፍቅር ይሄ ውሃው ዘለል እስከሚል ድረስ አድርጌበታለሁ ማለት ነው። እዚህኛው ላይ ውጭ ውጭ ደግሞ እዚህኛው ጋር ውሃ እናደርግበታለን። ወጅ ወጅ አሜን ወጅ የኔ ፍቅር። ከዛ በኋላ እኔ እስከዛሬ ድረስ ግን አስፈትጌ አላውቅም። እንዴት እንደሚፈትጉት በዛውም አሳያችኋለሁ ተመልካቾች። እና እንትናችን እንግዲህ የአጥሚት ዝግጅት የአጥሚትና የበሶ ዝግጅታችን ለዛሬው ይህንን ይመስላል ማለት ነው። ተመልካቾች እንግዲህ በውሃ ተዘፍዝፏል። ሰው ከ30 ደቂቃ በኋላ እናጠነፍፈዋለን ማለት ነው። ይሄንንም ይሄንንም ከዛ በኋላ ወደሚከካበት ወይም ወደሚፈተግበት ቦታ እንወስደዋለን። 30 ደቂቃ ብቻ ነው በውሃ የምዘፈዝፉት ማለት ነው። ታቾች ገብሳችን ተፈትጎ መጥቷል ማለት ነው። እዩት የምር እንዴት አድርገው እንደፈተጉት ማለት ነው። ስንዴ በሉት የምር አንድ ገለባ የለውም ማለት እንትኑ ላይ ማለት ነው። እና ምርጥ አድርገው ነው የፈተጉት ማለት ነው ተመልካቾች። አሁን ይሄንን ለአንድ ቀን ሰጥ አረገውና ከዛ በኋላ ሲቆላ ደግሞ አሳያችኋለሁ። እንግዲህ ተመልካቾች ይኸው እዚህ ጋር የአጥሚትና የገንፎ እህል እየተቆላልኝ ነው ማለት ነው። ተመልካቾቼ እንግዲህ ያው በበረ ምጣድ ነው የሚቆላው ልክ እንደገጠሩ ማለት ነው። እና የላችሁ የተቆላችሁ ገና አንድ ንዛት ናት። ከተቆላ በኋላ የሚገዛዛ ነገር ስላለ እሱ ልገዛ አሁን መጋዘን ነኝ ያለሁት ማለት ነው። አጃ ያስፈልገኛል፣ ለውዝ ያስፈልገኛል። ይሄ የምትመለከቱት አጃ ነው። ጥቁር ጤፍ፣ በጣም ብዙ ነገር ማለት ነው። ከዛም በኋላ ተመልካቾች የገዛሁትኝን እንግዲህ ይሄ የምትመለከቱት ደግሞ የበቆሎ እንትን ነው፣ በቆሎ ነው። እዚህ ጋር ደግሞ ስንዴ አለው፣ ዘንጋዳ አለው፣ ምስር አለው፣ ስንዴ አለው። የታመሰ በምጣድ አምሸዋለሁ ማለት ነው። አንድ ላይ ስለተቀያየጠ ነው ተመልካቾች። ይሄ ለአጥሚት አጥሚት ውስጥ የምቀይጠው ነው ማለት ነው። ከለሩ እንደዚህ ይህንን ይመስላል። እንግዲህ ዘንጋዳውም እና ድፍን ምስርም አለው ማለት ነው። ይሄንን ጨርሻለሁ። አሁን የሚቀረኝ ምንድን ነው? አሁን ደግሞ አጃውን ላምሰው ነው ማለት ነው። ከአጃው በፊት ግን ጥቁሩን ጤፍ እንደዚህ አምሸዋለሁ ማለት ነው። ያው በምጣድ ነው ሞቅ ሞቅ የሚደረገው። ከዛ በኋላ አጃዬን እጨምራለሁ ማለት ነው። በነገራችን ላይ ለውዝም አለው፣ ለውዝንም አምሸዋለሁ። ሊፈለቀቅ ውጭ ስለወጣ ነው። እንግዲህ ያው አንድ ላይ ሳቀያይጠው ይህንን ነው የሚመስለው። እንግዲህ ተመልካቾቼ የአጥሚቴንና የገንፎዬን እንደዚህ እያዘጋጀው ነበረ። ሰሞኑን የጠፋሁት ተመልካቾች ልክ እንደዚህ በጣም busy ነበርኩኝ። በቃ ወፍጮ ቤት በሉት። ያው በጽዳት እንዲሰራ ብዬ እቤት ነው የተዘጋጀው እኔ ጋ ማለት ነው። ይኸው አጃውን ላምሰው ምጣዱ ላይ ዘርሬዋለሁ ማለት ነው። አጃዎቹን እንደዚህ ማሰል ማሰል እናደርግና እንደምትመለከቱት ይሆናል ማለት ነው። ተመልካቾች ስለተከታተላችሁ አመሰግናለሁ። መልካም ቀን ይሁንላችሁ።